ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላን። የዛሬ ሚያዝያ 11 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እርምጃና ሚሊሻና ትጥቅ ማስፈታት፣ የአይኤምኤፍ ጥያቄ፣ የጎንደሩ መግለጫ፣ የውሸቱ ሰራዊት፣ አብይ ህወሓትን ማስታጠቅ፣ ጨማሪ የራያ ወረራ፣ የስልክ ጥሪው ዘመቻ፣ የጀነራሉ አሟሟት፣ የእስራኤል ጥቃት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር በአብይ አህመድ ስልጣን ጠባቂ ወታደሮች ላይ የሰነዘረውን ጥቃት ተከትሎ ከፍተኛ ጉዳት እንደደረሰባቸውና ከአምስት አምቡላንስ በላይ አገዛዙ ቁስለኛ ሲያመላልስ እንደነበር ገልጿል። ለአገዛዙ በመረጃ አቀባይነትና መንገድ መሪነት የተሰለፈ ባንዳ ላይ እርምጃ መወሰዱም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሸዋ የሚያደርጋቸውን እንቅስቃሴዎች ለመግታት የሚደረገው ወታደራዊ እርምጃ ተጠናክሮ መቀጠሉን የአማራ ፋኖ ሸዋ እዝ ዛሬ ባወጣው መግለጫ ጠቅሶ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር በሻምበል ወይ የሚመራው በልጅ ስዩም ሻለቃ ስር የምትገኘው ሶስተኛ ሻምበል በእንሳሮ በሬሳ በተባለ ቦታ ከአገዛዙ ስልጣን አስጠባቂ ወታደሮችና መንገድ መሪዎች ጋር በተደረገ ውጊያ ከፍተኛ ድል መቀዳጀቱን ገልጾ የአገዛዙ ሰራዊት ሙትና ቁስለኛ ሲሆን ከሶስት አምቡላንስ በላይ ቁስለኛ ማንሳታቸውን ከአምስት በላይ የነፍስ ወከፍ መሳሪያና በርካታ ተተኳሽ መማረክ መቻሉን አስታውቋል። በአርበኛ አሰግድ መኮንን አባጎራ የሚመራው የአማራ ፋኖ ሸዋ እዝ በመራቤቴ ወረዳ በባንዳነት ተሰማርቶ ሲንቀሳቀስ የነበረ መረጃ በመስጠትና መንገድ መሪነት የሚያገለግለው ጌታው የሚባል ግለሰብ በፋኖ የመረጃ ደህንነት ክትትል ሲደረግበት ቆይቶ በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ከለሚ እንሳሮ ከሚንቀሳቀሰው ልጅ ስዩም ሻለቃ ጋር መረጃ በመለዋወጥ በባንዳው ላይ እርምጃ መወሰዱ ገልጿል። ይህ ባንዳን የመግረፍ ስራ በጥብቅ እንደሚቀጥል፣ ማንኛውም ላገዛዙ የሚላክ አካል ላይ ጥብቅ እርምጃ መውሰዳችን ይቀጥላል ሲል የአማራ ፋኖ ሸዋ እዝ ባወጣው መግለጫ አስጠንቅቋል። በሌላ በኩል የአብይ አህመድ አገዛዝ ስልጣን ጠባቂ ጦርን እንቅስቃሴ ለመርዳት አገዛዙ በአካባቢው ያሰማራቸው የደህንነት አባላት በመራቤቴ ውስጥ ከተሰማሩት መካከል ሁለቱ ሴቶች በአማራ ፋኖ ሸዋ እዝ ናደው ክፍለ ጦር እጅ ከፍንጅ መያዛቸውን የጠቀሰው መግለጫ ከተያዙት አንዷ ሴት ከትግራይ ክልል የመጣች ስትሆን ሌላኛዋ ሴት ያገዛዙ ልዩ ኦፕሬሽን መረጃ መሆኗን ጠቅሷል። ሁለቱም እንደማይተዋወቁ በተለያየ ቦታ መያዛቸውን ጠቅሶ ከተሰጣቸው ተልዕኮ ውስጥ አንዷ የፋኖን አመራር መያዝ ስላልቻል በፍቅር መቅረብ ላገዛዙ ለማስያዝ ማመቻቸት ሲሆን ሌላዋ የተሰጣትን ተልዕኮ መረጃ ለፋኖ መረጃ ክፍል ማስረከቧን ይኸው መግለጫ ጠቅሷል። እነዚሁ ለስለላ የተላኩ ሴቶች የተለያዩ እጾችን እንዲጠቀሙ መገደዳቸውንም ጠቅሰው በዚህም ያገዛዙ መስመር የወደቀ መሆኑን ገምግመንበታል ያለው የአማራ ፋኖ ሸዋ እዝ መላው የአማራ ፋኖ በሁሉም ከተሞች የተሰማሩ ስለሆነ አስፈላጊውን ጥንቃቄ እንድታደርጉ እናሳስባለን በማለት ሌሎች የፋኖ አደረጃጀቶችም ተመሳሳይ ጥንቃቄ እርምጃ እንዲወስዱ ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ፋኖ ጎጃም እንቅስቃሴን ይከታተሉልኛል በማለት አገዛዙ ካሰማራቸው ግለሰቦች መካከል በተለይ ከደንበጫ እስከ ደብረ ማርቆስ ባለው ቀጠና የአገዛዙ መንገድ መሪ ሆኖ በማስጨፍጨፍ መረጃ በማቀበል ተሳትፎ የነበረው ባንዳ በከፍተኛ ክትትል በፋኖ ቁጥጥር ስር መዋሉም ታውቋል። ይኸው ባንዳ በአገዛዙ በኩል የተሰጠውን ተልዕኮ በተመለከተ ዝርዝር መረጃዎች እንዲሰጥ የፋኖ የደህንነት ክፍል እየመረመረ መሆኑ ታውቋል። በሌላ በኩል በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬም የነሻለቃ ናሆሰናይን አስክሬን ለቤተሰብ ባለመስጠት የወጣቶችን ተጋድሎ ሽፋን በማድረግ በአማራ ሕዝብ ላይ እየወሰደ ያለው የጥላቻ ጥቃት በአዲስ አበባ ከተማ ውስጥ ተጠናክሮ የቀጠለ ሲሆን በተለያዩ መስሪያ ቤቶች ውስጥ በኃላፊነት የሚሰሩና በአማራ ብሔር ተወላጅነታቸው የሚታወቁ ከየመኖሪያ ቤታቸው እየታነቁ ማሰር ዛሬም ተጠናክሮ መቀጠሉ ታውቋል። አስክሬን ለመጠየቅ የሄዱ የነሻለቃ ናሆሰናይ ቤተሰቦችን ጭምር ያሰረው አገዛዝ ጥቃቱን ሽፋን በማድረግ በአዲስ አበባ ከተማ የናሆሰናይ ፍቅረኛ ነች በሚል አርቲስት አዲስ ዓለም ጌታነህ ጨምሮ በሺ የሚቆጠሩ ሰላማዊ ዜጎች ላይ ያነጣጠረ የጅምላ አፈሳና እስር አጠናክሮ መቀጠሉን በተደጋጋሚ ስንዘግብ የቆየ ሲሆን ዛሬም በአዲስ አበባ ከተማ ውስጥ በተለያዩ የግል ባንኮች ውስጥ የሚሰሩ የአማራ ብሔር ተወላጆች ጭምር ከየቤታቸውና ስራ ቦታቸው ማሰራቸው ታውቋል። ይህ በእንዲህ እንዳለ አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት በግንባር ቀደምትነት ያካሂዱልኛል በማለት የጥይት ማብረጃ ያደረጋቸው ሚሊሻዎችን ትጥቅ ለማስፈታት እንቅስቃሴ የጀመረ ሲሆን በጎንደር ለስብሰባ ትጠራላችሁ የተባሉ ሚሊሻዎች በአገዛዙ ስልጣን አስጠባቂ ሰራዊት ጠመንጃ ትፈታላችሁ መባሉን ተከትሎ ከፍተኛ ውዝግብ ውስጥ መግባታቸው ታውቋል።
ተመሳሳይ እርምጃ በሁሉም የአማራ አካባቢዎች ተግባራዊ ለማድረግ አገዛዙ እየተንቀሳቀሰ በመሆኑ ሚሊሻው መሳሪያው እንደያዘ የፋኖን ትግል እንዲቀላቀል፣ የአድማ ብተናና ፖሊስ አባላትም ከዚህ ቀደም እንደሚያደርጉት ተመሳሳይ እርምጃ በመውሰድ ጊዜ መግዣ ላደረጋቸው ጠላት መሳሪያ ከመሆን እንዲቆጠቡ፣ ይህን ካላደረጉ እርምጃ እንደሚወሰድባቸው ፋኖ አስቀድሞ ማስጠንቀቁ አይዘነጋም።
ዓለም አቀፉ የገንዘብ ተቋም በእንግሊዝኛው ምህጻረ ቃል IMF ከኢትዮጵያ መንግስት ጋር ያለው የብድር ጥያቄና የማሻሻያ ሂደት ዙሪያም ልዩነት ቢኖርም ውይይት መቀጠሉን ገለጸ። የዓለም አቀፉ ባንክ ወይም World Bank ከኢትዮጵያ መንግስት ጋር ውይይት መጀመሩም ተሰማ። በኢትዮጵያ የIMF ከፍተኛ ባለስልጣን የሆኑት አውሮ ፔሪስ ቻቬሬ ዛሬ ለጋዜጠኞች በዋሽንግተን ዲሲ እንደተናገሩት በብድር ጥያቄና የማሻሻያ ለውጥም ሂደትም ዙሪያ በዓለም አቀፉ ተቋም IMF እና በኢትዮጵያ መንግስት መካከል ልዩነቶች መኖራቸውን ውይይትም እየተካሄደ መሆኑን ጠቅሰው ዝርዝር ማብራሪያም ባይሰጡም አዎንታዊ ተስፋም አለም ሲሉም ተደምጠዋል። ኢትዮጵያም ከመንግስታቱ የገንዘብ ተቋም World Bank ጠይቃለች በተባለው የ3.5 ቢሊዮን ዶላር የእርዳታ ብድር ዙሪያም አስተያየትም ከመስጠት የተቆጠቡትም ኃላፊው ለኢትዮጵያ መንግስት የሚደረገው የገንዘብ ድጎማ በጉልህም በስምምነት መደረስም አለበትም ሲሉም አስተያየታቸውንም ሰንዝረዋል። በዋሽንግተን ዲሲ በሚደረገው የIMF እና የኢትዮጵያ ባለስልጣናት ውይይት በተጨማሪ ዓለም አቀፉ ባንክ World Bank እንዲሁም በ3.5 ቢሊዮን የአሜሪካን ዶላር የብድር ማስተካከያና የ3.5 ቢሊዮን ዶላር የድጋፍ ገንዘብ ጥያቄም ዙሪያ ተወካዮቹ ጋር ውይይት መደረጉን ለጉዳዩ ቅርበት ያላቸው ምዕራባዊ ዲፕሎማትም ለዜና አገልግሎት ሮይተርስም አረጋግጠዋል። የዓለም ባንክም ቃል አቀባይ በሰጡትም አስተያየትም ከኢትዮጵያ ባለስልጣናት ጋር የሚደረገው ውይይት ውጤትም አዎንታዊ አንድምታም እንዳለው ገምተው ነገር ግን በርካታም ጉዞች ወይም ሂደቶችም አሉም ብለዋል። ኢትዮጵያም ከዓለም አቀፉ የገንዘብ ተቋም ደጎስ ያለ የገንዘብ እርዳታ ለማግኘት እንደ ግብጽ በህጋዊ የመገበያያ ገንዘቧ ብር ላይ የመግዛትም አቅም ዙሪያ ማሻሻያ ማድረግም እንደሚጠበቅባትም የተገመተ ሲሆን በአሁኑ ወቅት በኢትዮጵያ ውስጥ ያለውን የህጋዊ ዶላር ምንዛሬና የጥቁር ገበያው ምንዛሬም ልዩነት በ50% በላይ ክፍተት መፍጠሩ የተመለከተም ሲሆን ኢትዮጵያም በዚህም ጉዳይ ለIMF ፍላጎትም ያደላ እርምጃ እንደምትወስድ ከIMF በኩል ጥያቄ ስለመቅረቡ ለጊዜው አልታወቀም። በምስራቅ አፍሪካ በህዝብ ብዛቷም ግዙፍ የሆነችው ኢትዮጵያ ከቅርብ ጊዜያት ወዲህ በገንዘብ ግሽበትና የውጭ ምንዛሬ እጥረት ብርቱ ፈተና ውስጥ መግባቷም በተለያዩ አጋጣሚዎችም ተገልጿል።
የአማራ ሕዝብ የማንነት የወሰን ጉዳይ በህልውና ትግሉ ሂደት ቀይ መስመር መሆኑን የአማራ ፋኖ ጎንደር ዕዝ ባወጣው መግለጫ ጠቀሰ። በአባት አርበኞች እነ ሻለቃ መሳፍንት ተስፎ የሚመራ አማራ ፋኖ ጎንደር ዕዝ የአማራ ሕዝብ የማንነት ወሰን ጉዳይ በህልውና ትግሉ ሂደት ቀይ መስመር ነው በማለት ህወሓት በራያ ያደረጋቸውን ወረራዎች በመቃወምና የወረራው ፈጻሚና አስፈጻሚ ብአዴን ብልጽግና ኃይሎች የፈጸሙት ክህደትን በማውገዝ በመግለጫ የፋኖ አደረጃጀት ወደ አንድ እንዲመጣ የበኩሉን ጥሪ አድርጓል። የአማራ ፋኖ ጎንደር ዕዝ ፖለቲካዊ ግምገማ ትህነግ ከቀደመ ስህተቱ የሚማር ሳይሆን ለመሳሳት የሚኖር በአማራ ጥላቻ የተለከፈ የወጣበትን ህዝብ ከወንድሞቹ ጋር ደም ማቃባትን ፖለቲካ አድርጎ ያመነበት ፋሺዝም እድሜ ልኩን መመሪያ ያደረገ የጥፋት ኃይል በመሆኑ ከእርሱ ሊቃጣ የሚችል ጥቃት መመከት ምርጫ ሳይሆን ግዴታ ነው በማለት የማንነት ጉዳይ ለድርድር እንደማይቀርብ አንስቷል። ባለፉት 3 አስርት ዓመታት የአማራ ህዝብ ሲዋደቅላቸው የኖረው ራያ አላማጣ፣ ራያ ኦፍላ፣ ኮረም፣ ወልቃይት ጠገዴና ጠለምት ታሪካዊ ርስቶቻችን በሁኔታዎች የማይቀያየሩ ቋሚና ዘላቂ የማንነትና የክብር ጉዳይ ናቸው ያለው ይኸው መግለጫ እነዚህ ታሪካዊ የአማራ ርስቶች የግዛት ሁኔታዎችና የህዝባችን ስነልቦናዊ ስሪት የሚወስኑ እጣ ፈንታ ወሳኝ ጉዳዮች መሆናቸው በህልውና ትግሉ ሂደት ውስጥ ቀይ መስመር ሆነው እንደሚታዩም ጠቅሰዋል። በሁሉም ቀጠናዎች የሚገኙ የፋኖ አመራሮችና አባላቶቻቸው የተጀመረው የህልውና ትግል ውስብስብና ዘርፈ ብዙ ግንባሮች ያሉበት በመሆኑ ታውቆ የጀመርናቸውን ወታደራዊ ውህደቶች ተፋጥነው አንድ ወታደራዊ ጠቅላይ መምሪያ በመፍጠር ለህዝባችን እንድናበስረው እንጠይቃለን ብለዋል። የአማራ ህዝብን ትጥቅ በማስፈታት የጠላት ጉዳይ አስፈጻሚ የሆነው ብአዴን ዛሬም የፈጸመውን ክህደትና ብልጽግና ብአዴን ከህወሓት ጋር ግንባር ፈጥረው የፈጸሙትን ወረራ ያወገዘው መግለጫ ለአማራ ህዝብ ባቀረበው ጥሪም ተገደን በገባንበት የህልውና ትግል የአማራ ህዝብ እንደ ህዝብ ወደፊት የማይሻገር አሊያም እንደ ህዝብ የመጥፋት ወሳኝ ታሪካዊ እጥፋት ላይ መሆናችንን በማመን በዚህ ህልውና ትግል ማሸነፍ ለኛ ትውልድ ብቻ ሳይሆን ለሚቀጥለው 100 ዓመት ለሚመጡ ተከታታይ ትውልዶች የህልውና ማረጋገጫ እንደሆነ አምኖ መታገል ይገባል ሲል ጥሪ አቅርበዋል። በአማራ ህዝብ ላይ የተመዘዘው የጥፋት ሰይፍ ጠላቶቻችን አማራ አንገቱ አንድ ነው በሚል እምነት ሁሉንም አማራ ኢላማ ያደረገ ስለመሆኑ በተጨባጭ እያየነው ነው ያለው መግለጫ ሕፃን፣ አረጋዊ፣ ሴት፣ እናት፣ ሀብታም፣ ድሃ፣ የተማረ ያልተማረ፣ ሙስሊም ክርስቲያን ሳይል በጅምላ የሚቀነጥስ የጅምላ ጥፋት በአማራ ሕዝብ ላይ ታውጇል በማለት የአማራ ሕዝብ ብቸኛ መዳኛው የጀመረውን ተጋድሎ አጠናክሮ መቀጠል፣ እንደ ሕዝብ እየደረሰበት ላለው ጥቃት ምላሹም እንደ ሕዝብ መሆን እንደሚኖርበት ጥሪ አቅርበዋል። መግለጫው ለትግራይ ሕዝብ ባቀረበው ጥሪ ስርዓት ይመጣል፣ ስርዓት ያልፋል፣ የሕዝብ መስተጋብር ግን ቋሚና ዘላቂ ነው። ኢትዮጵያ ይልቁንም ደግሞ ሰሜኑ ክፍል በኢትዮጵያ ዳር ድንበር መጥበብና መስፋት ሂደት ውስጥ በርካታ ስርዓቶችን እንዳሳለፈ፣ በእነዚህ የታሪክ ሂደቶች ጉልበተኞች ሲነሱ ሲወድቁ፣ ህዝቡ ግን ለጥንታዊቷ ለመካከለኛዋ አልፎም ለዘመናዊቷ ኢትዮጵያ የግዕዝ ስልጣኔን ያወረሰ ሴማዊ የባህል ተዋሃጅ የውጭ ወራሪ ጠላቶችን በአንድነት በመመከት አንድ ቤተሰብ ሆኖ ለሺህ ዘመናት አብሮ መዝለቁን በመጥቀስ ከዚህ በተቃራኒ ትህነግ በፈጠረው ሐሳዊ ትርክት መዋቅራዊ ጥቃቶች፣ የግዛትና የማንነት ጭፍለቃዎች የተነሳ አብሮነታችን አደጋ ላይ ሊወድቅ ችሏል። በዚህም በታሪክ ውስጥ ያልታየ ጋራ ጥፋት ለማስተናገድ ተገደናል በማለት እንደ አማራ ፋኖ ጎንደር ዕዝ ወደ ዳግም ጦርነት ተመልሰን የምንገባ ከሆነ ሁኔታዎች አባባሽ እንጂ ገላጋይ እንደሌለ ጭምር በመጥቀስ የህወሓትን ወረራ የትግራይ ህዝብ ሊያወግዝ እንደሚገባም ጥሪ አቅርበዋል። የአማራ ፋኖ ጎንደር ዕዝ ለኢትዮጵያ ህዝብ ባቀረበው ጥሪም ኦህዴድ ብልጽግና ወከልኩት ለሚለው ሰፊ የኦሮሞ ህዝብ የመከራ ምንጭ ሆኖ መዝለቁን ጭምር በመጥቀስ ለሀገሪቱና ለህዝቡ የደቀነውን አደጋ ለማስወገድ በፋኖ በኩል እየተደረገ ያለውን ትግል በአንድነት እንዲቀላቀሉ ጥሪ አቅርበዋል። ውጭ ለሚገኙ የአማራ ልጆችና የአማራ ትግል አጋሮችም እዙ ባቀረበው በዚህ ጥሪ ዲያስፖራው ባለንበት ሁኔታ ሁሉም አማራ የህልውና ትግል አካል መሆን አለበት በሚለው መርሃችን ትግሉን አጠናክሮ እንዲቀጥል ሲል ጥሪ አቅርበዋል። የህልውና ትግላችን ፍትሐዊና እውነተኛ በመሆኑ በትግል ጉዟችን የማንጠራጠረው ሀቅ ቢኖር የጠላቶቻችን አይቀሬ ሽንፈት ነው። የፋሺስቱ አብይ አህመድ አገዛዝ መራራውን የሽንፈት ጽዋ በቅርቡ ይጎነጫል ያለው እዙ እስከዚያው ታላላቆቻችን አርበኞች በተግባር እንዳስተማሩት በሞት ሸለቆ ሳይታለፍ ታሪክ መቀየር አይቻልምና አማራ በከበረ መስዋዕትነቱ ድሉን ያጸናል በማለት ጥሪ አቅርበዋል።
ገዢው የብልጽግና ፓርቲ መንግስት የሚዲያ ሰራዊት በሚል የሐሰት መረጃም ስርጭት ላይና አሳሳችም የፌስቡክ ዘመቻም እንደሚፈጽም አንድ ጥናትም አጋለጠ። ቢቢሲ አካሄድኩት ባለው ምርመራ በገዢው ፓርቲ በተለይ በአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት ስር የሚንቀሳቀሱና የሚሰራጩ የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላትም አገዛዙን በሚተቹና በሚቃወሙ ግለሰቦች ላይ በፌስቡክም በተደረጉ የሐሰተኛ መረጃ እንደዚሁም የጥላቻ ንግግር ተብለው ሊያስጠይቁ የሚችሉና ምስሎችን ስርጭቶች ላይ እንዲሳተፉ መደረጋቸውን ምርመራው አረጋግጧል ብሏል። የአዲስ አበባ ከተማ አስተዳደር የወረዳ አመራሮች በፓርቲው የወረዳ መዋቅሮችም ትዕዛዝ በተለይ የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባትም ፌስቡክ ላይ በሚደረገው አሳሳች ዘመቻዎች ላይ እንዲሰማሩ መደረጋቸው ምርመራው አሳይቷልም ተብሏል። የፌስቡክ እናት ኩባንያ ሜታ በዚህ ድርጊት ላይ በተሳተፉ ሐሰተኛ አካውንትና ገጾች ላይ እርምጃ መውሰዱን ለቢቢሲ አረጋግጧል። አገዛዙ በሐሰት መረጃ አሰራጭም ሰራዊቶች አማካኝነትም ካሰፈራቸው ጉልህ ወንጀሎች መካከል የኢትዮጵያ ኦርቶዶክስም ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ፣ የሲኖዶሱ ቋሚ አባል እና የኒውዮርክና አካባቢው ሀገረ ስብከትም ሊቀ ጳጳስም የሆኑትም አቡነ ጴጥሮስም ከ3 ወራት በፊትም ከሀገር ኮበለሉ ተብሎ በእነዚህ የብልጽግና የፌስቡክም ሰራዊት አባላትም መሰራጨቱ፣ ነገር ግን ብፁዕነታቸው ወደ አሜሪካም የተጓዙት ለሐዋርያም ተልኮ እንደነበረ ቢቢሲ ከቤተክርስቲያኒቱ አረጋግጫለሁ ብሏል። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት ለቀረበው ጥያቄ ለመመለስ በፓርላማው በተገኙበት ወቅት 93 የተዘጋጁ ኮሜንቶችም ለዋትሳፕም ግሩፕም አባላት መላካቸው፣ ከስብሰባው መጠናቀቅም በኋላ የጠቅላይ ሚኒስትሩን ምስልና ንግግር የያዙ 26 ግራፊክስ ምስሎችም ለግሩፑም እንዲለቀቁ መደረጋቸውን የቢቢሲ ዳሰሳም ጠቅሷል። በጉዳዩ ዙሪያም አስተያየትም የሰጡት ዶክተር ዮሐንስ ይህንን እንቅስቃሴ የመናገር ነጻነትን ሊገድብ ስለሚችል በዓለም አቀፍ የሰብአዊ መብትም ሕግም እንዲሁም አይነትም የተቀናጀ አሳሳች እንቅስቃሴ ህገወጥ እንደሆነ መገንዘብ እንችላለን ብለዋል። አንድ በፌዴራል መንግስቱ ተቋም ውስጥ ከ15 ዓመት በላይ በኮሚኒኬሽን ኃላፊነት ያገለገሉ አስተያየት ሰጪ የፓርቲ አባላትን በመጠቀም በዘመቻ መልክ የመንግስትን ፕሮፓጋንዳ በማህበራዊ ትስስር የማሰራጨቱ ሀሳብ የቀደመው የኢትዮጵያ ገዢ ፓርቲ ኢህአዴግ በመጨረሻው የስልጣን ዘመኑ በእቅድ ደረጃም ይዞት እንደነበረም ጉዳዩን ለቢቢሲም አጋርተዋል። የአዲስ አበባ ከተማ የኮሚኒኬሽን ቢሮ ኃላፊዋ ወይዘሮ እናት አለም መለስም አስተዳደራቸውን በተመለከተ ለቀረበው ጥያቄው በደብዳቤ እንዲቀርብላቸው ጠይቀው ቢቢሲም ጥያቄውን ቢልክላቸውም በጽሁፍም ኃላፊዋ ምላሽም አለመስጠታቸው በዘገባው ላይ ተስተውሏል። የብልጽግና ፓርቲም በበኩሉ የሚዲያም ሰራዊት የሚባል አደረጃጀት አለመኖሩን በማስተባበል በተለይ ሐሰተኛ መረጃና የጥላቻ ንግግር ተብለው ሊጠቀሱ የሚችሉ ጽሁፎችና ምስሎችም ተሰራጭተዋል ተብሎ የተጻፈው ጽሁፍም ተቀባይነት የሌለው አገላለጽ ነው ሲል ለቢቢሲ በጽሁፍ ምላሹ መስጠቱ ቢቢሲ አስነብቧል።
የአብይ አህመድ አገዛዝ ከፕሪቶሪያው ስምምነት በኋላ ህወሓት በስምምነቱ መሰረት ትጥቅ እንዳይፈታ ከማድረግ አልፎ ተጨማሪ ትጥቅ በመስጠት ኤርትራን ለማስወረር እቅድ እንደነበረውና በአሁኑ ወቅት በራያ ግንባር ፈጥረው ያደረጉትን ወረራ ተከትሎ ተክደናል የሚል አስተያየት ከአገዛዙ ደጋፊዎች መሰማት ጀምሯል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ አፍሪካ ፕሪቶሪያ ከህወሓት ጋር ያደረገውን ስምምነት መሰረት አድርጎ በስምምነቱ መሰረት ህወሓት ትጥቅ እንዳይፈታ ማድረጉ ይህም የአብይ ውሳኔ መሆኑና ውሳኔውን ተከትሎ አውሮፓውያን ጭምር በአማራ ህዝብ ላይ የከፈተውን ጦርነት እንዲያግዙት በደብዳቤ እስከ መጠየቅ መድረሱ ሲዘገብ የቆየ ሲሆን ዛሬ የአብይ አህመድ አገዛዝ ግንባር ቀደም ደጋፊዎች ከሚባሉትና አገዛዙ የደህንነት መረጃዎችን በመስጠት ስማቸውን ማስጠፋት ለሚፈልገው ግለሰቦችና ድርጅቶች ፋኖና ሌሎችን ጭምር ስም ማጥፋት ዘመቻ ከሚያካሂድባቸው ተቋማት መካከል የቀድሞ ዩኒቨርሲቲ መምህርና የአገዛዙ የቅርብ መረጃ የደረሰው ስም በማጥፋት ዘመቻ ውስጥ የሚሳተፈው ስዩም ተሾመ የአብይ አገዛዝ ከስምምነቱ በኋላ ህወሓት መሳሪያ እንዳይፈታ ከማድረግ አልፎ ኤርትራን እንዲወር ለማድረግ የመሳሪያ ህወሓት ድጋፍ ጠይቆ እንደተሰጠውና ህወሓት ኤርትራን ሲወር አሰብን ለመቆጣጠር በአብይ በኩል እቅድ ተይዞ እንደነበር፣ ነገር ግን ህወሓት ይህንን አለማስፈጸሙና ክህደት መፈጸሙን ጠቅሶ ምስክርነቱን ሰጥቷል። የአገዛዙን ጭፍጨፋ የማይቃወሙ ህገወጥ ጥቃቱን የሚደግፉና የአገዛዙን ፖለቲካ ከሚያሻሽጡ ግለሰቦች አንዱ ስዩም ተሾመን ጨምሮ የቀድሞ ምርኮኛና መከላከያ ሰራዊቱ ኤታ ማጆር ሹም ጭምር በአደባባይ በማሞካሸት የመከላከያ ደጋፊዎች በሚል ሜዳሊያ እስከ መሸለም መድረሳቸው አይዘነጋም።
በሉ ተነሱ አሰብን እንያዝ ብለ እናንተ ኢሳያስን ያዙልኝ እኔ አሰብ ልግባ ሲላቸው ያላቸው መሳሪያ በአፍሪካ ህብረት መሰረት በሙሉ መቀማት እየቻልን ሳንቀማ የቆየንበት አንዱ ምክንያት ምንድን ነው? እኛ በአሰብ በኩል መግባት ስለፈለግን ነው። እባብ ለባብ ይታያል በካባለ እኮ ሰውዬው እባብ ለባብ ይታያል። ታይተን እኮ ነው እባብ ለባብ። ችግር የሆነው ምንድን ነው? እነዚህ ከዱ ምኖች ወያኔዎች።
ይህ በእንዲህ እንዳለ ሰሞኑን በራያ በኩል ህወሓት የፈጸመውን ወረራና አብይ አህመድ ግልጽ ድጋፍ የሰጠበትን እርምጃ ተከትሎ ዛሬም ድረስ አገዛዙ መግለጫ ያላወጣ ቢሆንም አብይ አህመድ በበላይነት የተቆጣጠረው የአማራ ክልል መግለጫ እንዲያወጣ በማድረግ የራያ አላማጣ ወረዳ አስተዳዳሪን ጭምር የአገዛዙ መከላከያ የገደለ ሲሆን የህወሓትን ወረራ ሽፋን በማድረግ ለመከላከል የተንቀሳቀሰው የሚሊሻ አባላት ጭምር በአገዛዙ መከላከያ ሰራዊት የተገደሉ ሲሆን ከራያ ቆቦና ከተለያዩ አካባቢዎች በአካባቢ ያለውን ህዝብ ለመከላከል እንቅስቃሴ ያደረገውም በአገዛዙ ስልጣን አስጠባቂ ሰራዊት ኬላ ላይ ወደ አካባቢው እንዳያልፉ ተኩስ እንደተከፈተባቸው የሚገልጹ መረጃዎች መውጣት ጀምረዋል። አብይና ህወሓት ተጠቃቅሰው በራያ የፈጸሙት ወረራ ውሎ አድሮ ለትግራይ ህዝብም ሆነ ለአማራ ህዝብ መፍትሄ እንደማያመጣ የሚጠቅሱ ወገኖች ጦርነቱ በአስቸኳይ እንዲቆም የማንነት ጥያቄውን በኃይል እንደፈጥጣለን የሚለው እርምጃም እንደማያዋጣ ወቀሳዎች ተጠናክረው እየቀረቡ ይገኛል። በራያ ከአብይ አህመድ አገዛዝ ጋር ግንባር የፈጠረው ህወሓት ተጨማሪ ቦታዎችን መቆጣጠሩና ባለስልጣኖቹ ቢሮ እስከ መክፈት መድረሳቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በራያም ሰሞኑን ከህወሓት ጋር ግንባር በመፍጠር ህወሓት ወረራ እንዲፈጽም ያደረገ ሲሆን የህወሓት ታጣቂዎች ወጥተዋል ተብሎ የተወራ ቢሆንም ዛሬ አዘናግተው በርካታ አካባቢዎችን በከፍተኛ ኃይል ታጥቀው በመምጣት በአገዛዙ ፍቃድ መቆጣጠራቸውና በራያ ኮረም የህወሓት ባለስልጣናት ቢሮ ጭምር መክፈታቸው ታውቋል። ትላንት ተመልሰው የነበሩት የህወሓት ታጣቂዎች ጉዳዩን ካለማመዱና ካዘናጉ በኋላ የፌዴራል መንግስቱ ግብዣ ዛሬ ሚያዝያ 11 ቀን 2016 ዓ.ም ከሰዓት በኋላ በራያ ባላ በኩል የነበረው ወራሪ ኃይል ከፍተኛ የሆነ ኃይል በማሰለፍ ራያ ባላን ሙሉ በሙሉ የተቆጣጠረ ሲሆን ከራያ ባላ ቀበሌዎች አልፎ የራያ አላማጣ ቀበሌ የሆኑ ሰሌን ውሃ፣ ጎቱ፣ በዳኖሎኮ የሚባሉ አካባቢዎችን በመቆጣጠር ከፍተኛ ዝርፊያ እየፈጸመ መሆኑን ጋዜጠኛ በለጠ ካሳ ዘግበዋል። በመሆኒም አቅጣጫ ተመልሶ የነበረው የወራሪው ኃይል ድጋሚ ወደ አላማጣ ከተማ በመመለስ ላይ እንደሚገኝ የጠቀሰው መረጃ በራያ ያለው አጠቃላይ ሁኔታ እጅግ በጣም ከባድ መሆኑን ራያ ኮረም ላይ ነባር የወያኔ አመራሮች ቢሮ ከፍተው መረከባቸውን ጠቅሷል። የህወሓት ወታደራዊ አዛዥና የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናንት ጀነራል ታደሰ ወረደ ሰሞኑን በሰጠው መግለጫ ወረራ አለመፈጸማቸውን ሲያስተባብል የነበረ ቢሆንም የህወሓት ወታደራዊ እንቅስቃሴ በአብይ ፈቃድ የተፈጸመ መሆኑና የአገዛዙ መከላከያ ህወሓት ጥቃትን ተከትሎ ሽፋን በመስጠት የራያ ህዝብን ይጠብቃሉ የተባሉ ሚሊሻዎች ላይ ጭምር ተኩስ መክፈት የወረዳውን አስተዳዳሪ መግደሉን ተከትሎ የአላማጣ ከንቲባን ጨምሮ ከ10,000 በላይ የሚሆኑ የአካባቢው ነዋሪዎች በማንነታቸው ሳቢያ ጥቃት ይፈጸምብናል በማለት የህወሓትን ወረራ ተከትሎ ወደ ራያ ቆቦ እስከ መሰደድ መድረሳቸውን ጠቅሰን መዘገባችን አይዘነጋም። አብይ አህመድ ራያና ወልቃይትን እንደ ካርድ እየተጠቀመ ትግራይና አማራን ጦርነት ውስጥ ለማቆየት የሚያደርገው እንቅስቃሴ ተባባሪ የሆኑ የህወሓት መሪዎች የማንነት ጥያቄውን ወደ ጎን በማድረግ ከዚህ ቀደም በጉልበት ተቆጣጥራቸው የነበሩ አካባቢዎችን አሁን በአብይ አህመድ ስልጣን አስጠባቂ ሰራዊት እርዳታ አካባቢው መልሰው ለመቆጣጠር እየወሰዱት ያለው ተግባር ተጨማሪ ጥፋት የሚያስከትልና ለትግራይም ዘላቂ ሰላምና መረጋጋት ውጤት እንደማይመጣ ይልቁኑ የትግራይን ወጣቶች በጦርነት ውስጥ ለማቆየት ያላቸው ፍላጎት አካል በመሆኑ ከድርጊታቸው እንዲቆጠቡ ተደጋጋሚ ጥሪ ሲቀርብ ቆይተዋል። በራያ የተፈጸመውን ወረራና የህወሓትና አብይ አህመድ አገዛዝ ግንባር ፈጥረው የወሰዷቸውን ጥቃቶች በተመለከተ ህወሓትን ብቻ ለወረራው ተጠያቂ በማድረግ የተለያዩ ወገኖች መግለጫ ያወጡ ሲሆን ከነዚህ መካከል የአብይ አህመድ አገዛዝ የተቆጣጠረው የአማራ ክልል ጭምር ያወጣው መግለጫ ወቀሳ ሲያስከትልበት ቆይቷል።
የሰው ሰራሽና ተፈጥሯዊ ችግሮች የሚፈራረቁባት የሰሜን ኢትዮጵያ ትግራይ ክልል ከተደቀነባትም አስቸጋሪ ውጥንቅጥም እንድታገግም ሀገር አቀፍና ዓለም አቀፍም ተቋማት ይድረሱልን ሲሉ አንድ የሃይማኖት አባትም ጥሪ አቀረቡ። በአዲግራትም የካቶሊካዊት ቤተክርስቲያን አባት የሆኑትም ተስፈ ስላሴ መድህን ይድረስ ለአገር ውስጥና ለዓለም አቀፍ ማህበረሰብ በሚል ጽሁፋቸው በትግራይ ክልል የተከሰተው ጦርነት ድርቅን ተከትሎ በቃላት የማይገለጽም ተስፋ መቁረጥም በሽታና ሞትን በአይኔም ተመልክቻለሁ። ችግሩንም ለመቅረፍም ከመንግስትና ከዓለም አቀፍ ማህበረሰባት ጋር የተሰጠው እርዳታን ለተረጆችም ለማዳረስ በጋራ ብንሰራም እውነቱን ለመናገር እርዳታው በቂ አይደለም ብለዋል። በምግብ እጦትም አጥንታቸውና ቆዳቸው የተጣበቁ ህጻናትን እናቅፋቸዋለን። በየዕለቱ ለቤተሰቦቻቸው ኩርማን ምግብ ለማግኘትም የተሳናቸው ቤተሰቦችን በየቀኑ እናያለን ያሉትም የሃይማኖት አባቱ አባ ተስፈ ስላሴ በየወሩ በትግራይ ክልል ውስጥ በመቶዎች የተቆጠሩ ተወዳጅ ቤተሰቦች በበሽታ ምክንያት ህይወታቸውን ያጣሉም ሲሉ ሀዘናቸውን ገልጸዋል። የትግራይ ክልልና አጎራባች ክልል ህዝቦች ለአመታት በዘለቀም ጦርነት፣ ድርቅና በሽታም መሰቃየታቸውን የሃይማኖት አባቱም ገልጸው ከዚህም አስከፊ ችግር እንድንወጣም ተግተን ልንጸልይ ይገባል በማለትም መልእክታቸውንም አስተላልፈዋል። የአሜሪካ አስተዳደር በቅርቡ ባወጣው መግለጫ 900 ሺህ ኢትዮጵያውያን ከረሃብ ጋር በሚመስል አስቸጋሪ ሁኔታ ውስጥም ወድቀዋል። ከነዚህም ወገኖች መካከል 14% ያህሉ ብቻ እርዳታ ያገኛሉም ሲል መግለጹ ይታወሳል። በክልሉ ተከስቷል የተባለውን ድርቅም ትግራይ በ1977 ካጋጠማት ረሃብ የከፋ ነው የሚል አስተያየት በቅርቡ የሰነዘሩት የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳም ከፌዴራል መንግስቱ ጋር በቃላት ጦርነት ውስጥ ገብተው እንደነበረም አይዘነጋም።
የአማራ ማህበር በአሜሪካና ካናዳ የሚኖሩ ደጋፊዎቹ በአብይ አህመድ አገዛዝ መሪነት በአማራ ህዝብ ላይ እየተፈጸመ ያለውን ጦርነት፣ የህወሓትን ወረራና በኦሮሞ ብልጽግና ፓርቲ በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በመቃወም በየአካባቢያቸው ላሉ የህዝብ ተወካይ ተመራጮች የስልክ ጥሪ በማድረግ ተገቢውን ጫና እንዲያደርጉ ጥሪ አቀረበ።
The Amhara Association of America, or AAA, invites you to participate in a phone campaign to denounce the Oromo Prosperity Party and the Tigray People's Liberation Front on their genocidal war on Amhara people in Ethiopia. To participate, follow three simple steps. Find your House of Representative, find your senator and call them using the phone script provided. For those living in Canada who want to participate, simply find your Member of Parliament and your Premier. For step 1, simply find your House of Representative by visiting house.gov and enter your zip code.
የአማራ ማህበር በአሜሪካ በዚህ አሜሪካና በካናዳ ጨምሮ የአማራ ብሔር ተወላጆች በህዝቡ ላይ እየተፈጸመ ያለውን ጥቃት በመቃወም በየአካባቢው ለሚገኙ የሴኔት የኮንግረስ አባላት በስልክ ዘመቻ እንዲያደርጉ ያቀረበውን ጥሪ አስታኮ አቶ ሆነ ማንደፍሮ የአማራ ማህበር በአሜሪካ የአድቮኬሲ ዳይሬክተር በጉዳዩ ላይ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልን አቶ ሆነ፣ እንደምን ሰነበትክ?
ጤና ይስጥልን ሀብታሙ፣ እንደምን ነህ?
በድጋሚ ከልብ አመሰግናለሁ። በተለይ በስልክ በየአካባቢያቸው ላሉ በካናዳም በአሜሪካም ለሕዝብ ተወካዮች ምክር ቤት አባላት፣ ለኮንግረስ፣ ለሴኔት አባላት የበኩላችሁን ጥሪ እንዲያደርጉ እንቅስቃሴ ያደረጋችሁበትና በተለይ በራያ የተፈጸመውን የህወሓትና የአብይ አህመድ አገዛዝ ወረራን በተመለከተ ተቃውሟቸውን ለመግለጽ ሞክራችኋልና የዚህ ጥሪ ዋና ዓላማ በራያ ያለው ወረራ ብቻ ነው ወይ?
ይህ እንዳልከው የ phone campaign የስልክ ጥሪ ዘመቻን አስተዋውቀናል። በዘመቻችን አሜሪካና ካናዳ የሚኖሩ እንዲሁም በሌሎች ሀገራትና አህጉራት የሚኖሩ አማራዎች የህዝብ እንደራሴዎቻቸውን በመደወል በማግኘት የሀገር ቤት ያለውን አዳዲስ development እንዲያስረዱ፣ የህዝባችን እየደረሰበት ያለውን ሰቆቃና የዘር ጭፍጨፋ እንዲያስረዱ ጥሪ አድርገናል። ይሄ እንግዲህ እንደ አማራ ማህበር በአሜሪካ የምንሰራው መደበኛ advocacy ስራችን አንድ አካል ነው። በተለይ የስልክ ጥሪዎች በብዙ ሀገራት ተደጋጋሚ የስልክ ጥሪ ከተደረገ፣ ከሆነ ስልክ ጥሪ በላይ በአንድ ጉዳይ ከተደረገ የህዝብ እንደራሴ ጽሕፈት ቤቶች ውስጥ የሚሰሩ ሰራተኞች ለአለቆቻቸው በዚህ ጉዳይ ላይ የማህበረሰብ አባላቶች በተደጋጋሚ እየደወሉ ስጋታቸውን እየገለጹ ነው እና የፖሊሲ ምላሽ እንዲሰጠው ስለሚጠይቁ በርካታ በርካታ ጥሪዎች መደረጋቸው በጉዳዩ በተለይም የኦሮሚያ ያለው ዘር ጭፍጨፋ እንዲሁም ደግሞ በትህነግ በራያና ምናልባትም በሌሎች አካባቢዎች ጀምረው ያሰበውን የወረራ እና በራያ ላይ ያደረ ህዝብ ላይ ደግሞ ወሮ አካባቢውን አፈናቅሎ ሰዎችን ገድሎ ያደረሰውን ሰቆቃ እነዚህ የህዝብ እንደራሴዎች እንዲገነዘቡና ተገቢውን መልስ እንዲሰጡ ለማድረግ ሊያግዝ ስለሚችል ይህንን ጥሪ አቅርበናል። በርካታ አማራውያን ኢትዮጵያኖች እና የአማራ ቀና አመለካከት ያላቸው ማናቸውም ቢሆኑ ይህንን ጥሪ ተከትለው የስልክ ዘመቻዎችን እንዲያደርጉ አሳስበናል። እና እንዳልከው ምክንያቱ በአንድ በኩል በኦሮሚያ የቀጠለው፣ በአዲስ አበባ በኦሮሚያ የቀጠለው፣ በአማራ ክልልም ተንሰራፍቶ የቀጠለው ንጹሐንን የመጨፍጨፉ ሂደት አለ። በሌላ በኩል ደግሞ የትህነግ ከብልጽግና ጋር በጋራ ሆኖ በራያ አካባቢ ወረራ በመፈጸም ያደረሰው ከፍተኛ የሆነ የሰብአዊና የቁሳዊ ውድመት አለ። እሱን የዓለም አቀፍ ማህበረሰቡ የተሻለ ግንዛቤ እንዲኖረው ለማድረግ እሱ ላይ ያተኩራል።
እንግዲህ በዚህ ጥሪ በተለይ የታሰበውን ውጤት ማግኘት የሚቻልባቸውን ስራዎች እየሰራችሁ ነው ወይ? ጥሪውን ላይ እንግዲህ በየስቴቱ በየአካባቢው ያሉ ተወካዮችን ማንነት በስልክ አድራሻቸውን ሁሉ ይፋ አድርጋችኋልና በእናንተ በኩል የምታደርጉት ክትትል አለ ወይ?
አለ። እውነት ነው። እንግዲህ በመደበኛነት እነዚህን የህዝብ እንደራሴዎች፣ የኮንግረስ አባላቶችን በስብሰባዎች እንጠይቃለን፣ ኢሜይሎችን እንልካለን፣ በአካል አግኝተን ስብሰባዎችን እናደርጋለን። እነዚህ የስልክ ጥሪዎች አንዱ ፋይዳቸው በርካታ የስልክ ጥሪዎች ወደ እነዚህ ቢሮዎች ሲደወሉ እነሱ ለእኛ ለምናቀርበው ተገናኝተን እንነጋገር፣ ስለዚህ ጉዳይ statement አውጡ የምንላቸው መሰል ጥያቄዎች ምላሽ ለመስጠት ይገደዳሉ። የማህበረሰቡን የመራጫቸውን ህዝብ ስጋትና ቅሬታ ሲገነዘቡ ወደ እኛ መጥተው ምን እናድርግ፣ ምንድን ነው appropriate ምላሹ፣ ምንድን ነው ጉዳዩ በደንብ አስረዱን ብለው ስብሰባዎችን ለማድረግ ቀና አመለካከት ይይዛሉ ማለት ነው። እና እኛ በ normally በመደበኛ ያው ስብሰባዎችን እንጠይቃለን እናደርጋለንም። ይሄ ስልክ ጥሪ ከተደረገ በኋላ ግን በተለየ ሁኔታ ደግሞ የእነዚህ ቢሮዎች ስለ ጉዳዩ የእነሱ የመረጣቸው ህዝብ በተደጋጋሚ ቅሬታ ማቅረቡን እና ስልክ መደወሉን ለቢሮአቸው ጠቅሰን ስብሰባዎች ተገኝተን እንድንወያይና statement ም ሆነ ሌሎችም መግለጫዎችን በምክር ቤት ደረጃም በ State Department ደረጃ የሚወሰዱ እርምጃዎችን እንዲያደርጉ ግፊት የምናደርግበት የራሳችን የመከታተያ ዘዴና ስብሰባዎች ይኖሩናል። አመሰግናለሁ።
ባለፈው ሳምንት በቤጂንግ ቻይና በተካሄደ የወንዶችም ግማሽ ማራቶን ውድድር ብልጥነት በጎደለው መልኩ ቻይናዊ ተፎካካሪያቸውን ውድድሩን እንዲያሸንፍም አመቻችተዋል የተባሉ ኢትዮጵያዊ አትሌትና ኬንያውያን አትሌቶችም ተቀጡ። ውድድሩን በሐሰትም አሸነፈ የተባለውም ቻይናዊ አትሌትም ሽልማቱን ተነጠቀ። ኢትዮጵያዊው አትሌትም ደጀኔ ኃይሉና ኬንያውያኑ አትሌቶች ሮበርትም ኬቴርና ዊሊ ማንጋትም ቻይናዊው አትሌትም ሄጂ ውድድሩን 1 ሰዓት ከ03 ከ44 በሆነ እንዲያጠናቅቅ ማመቻቸታቸውን ኢትዮጵያዊ አትሌትም ደጀኔ ሁለተኛ፣ ኬንያዊ አትሌቶች እኩል ሶስተኛ ደረጃ መግባታቸውን በአትሌቶች መንደር አነጋጋሪ ጉዳይ መፍጠሩን ባለፈው ሳምንት መዘገባችን ይታወሳል። ጉዳዩን የተመለከተው የውድድሩ አዘጋጅ ኮሚቴም ሶስቱም አትሌቶች ቤጂንግ የገቡትም ተወዳድረው እንዲያሸንፉም እንጂ በአሯሯጭነት ወይም pace makers ም የተመዘገቡ ባለመሆናቸው ድርጊታቸው የውድድሩን ደንብም የጣሰ በመሆኑ አትሌቶቹ ያሸነፉት ሜዳሊያ ዋንጫቸውና የገንዘብ ሽልማትም እንዲመለስም ተወስኗል ብለዋል። እንደ ቻይናው መንግስታዊ ሚዲያ CCTV ዘገባ ባለፈው ዓመት በሃንጉዝ ግዛት በተካሄደው የኤሲያ አትሌቶች ውድድር በማራቶን ውድድር የአህጉሩ ክብረ ወሰን ባለቤትም የሆነው ቻይናዊ አትሌት ሄጂ እና ሶስቱም ኢትዮጵያውያን መቀጣታቸውንና ውጤታቸው መሰረዙን አረጋግጧል። ኢትዮጵያዊ አትሌትም ደጀኔ ኃይሉና ኬንያውያኑ አትሌቶች ቻይናዊ አትሌትም አንደኛ እንዲወጣ በእጃቸው ሳይቀርም እያበረታቱትም መንገድም ሲጠርጉለት የሚያሳይ መረጃ በተንቀሳቃሽ ምስል የተስተዋለም ሲሆን ይህንን አይነቱን መስዋዕትነትም ለምን በጋራ መክፈል እንደፈለጉ ከውድድሩ ከሚያገኙትም የማበረታቻ ሽልማትም ይበልጥ ከአትሌቱ በኩል የሚገኝ ጥቅም ስለመኖሩ ለጊዜው የተገለጸ ነገር የለም።
በኢትዮጵያ ዩኒቨርሲቲዎች ተማሪዎቻቸውን ለመመገብ እየተቸገሩ መምጣታቸውን ተከትሎ አንዳንዶች ለውጥ ማድረጋቸውን ሲጠቅሱ፣ ሌሎች ደግሞ ተማሪዎቹ በቅርቡ ዩኒቨርሲቲ የሚያቀርበውን ምግብ ማቅረብ የማይችልበት ደረጃ ይደርሳልና አማራጭ መፈለግ አለባቸው የሚሉ ጫናዎች ማድረጋቸው ተገልጸዋል። የአብይ አህመድ አገዛዝ የአገሪቱን ኢኮኖሚ ለብልጭልጭ ፕሮጀክቶችና ለጦርነት እየዋለ ዩኒቨርሲቲዎችን በጀት በከፍተኛ ደረጃ በመቀነስ የምርምር ስራዎች እንዳይሰሩ ከማድረግ ባሻገር የተማሪዎች መሰረታዊ ምገባ አገልግሎት ላይም እንቅፋት እየተፈጠረ መምጣቱና በርካታ ዩኒቨርሲቲ ተማሪዎች ከቀጣይ ወር ጀምሮ ችግር ላይ እንደሚወድቁ የሚጠቅሱ መረጃዎች መውጣት ጀምረዋል። የወላይታ ሶዶ ዩኒቨርሲቲ ለተማሪዎች በሙሉ በሚል በትላንትናው ዕለት ያሰራጨው ማስታወቂያ ተከትሎ እንደ ሀገር ባጋጠመን የምግብ በጀት እጥረትና የምግብ ጥሬ ዕቃ ዋጋ በየቀኑ ከመጨመሩ ጋር በተያያዘ የተማሪዎች የምግብ በጀት ሙሉ በሙሉ ካለቀ ወራት አስቆጥሯል ያለ ሲሆን ተቋሙ በሚያደርገው ድጎማ ተማሪዎቻችን ትምህርታቸውን አቋርጠው እንዳይወጡ ባሉን የምግብ ጥሬ ዕቃዎች አገልግሎት እየሰጠ እንደምንገኝ የሚታወቅ ሲሆን በአሁኑ ሰዓት እጅግ በጣም የከበደ በመሆኑ የሜኑ ማሻሻያ ማድረግ ግድ ሆኗል። ስለሆነም ከዛሬ የካቲት 11 ቀን ጀምሮ አዲሱን የተሻሻለውን ሜኑ ሙሉ በሙሉ ተግባራዊ እናደርጋለን በማለት ያሳወቀ ሲሆን ዲላ ዩኒቨርሲቲም ቀጣዩ ግንቦት 15 ጀምሮ ተማሪዎች ግቢውን ለቀው እንዲወጡ ከወዲሁ ማሳሰቡን የሚጠቅሱ መረጃዎች ወጥተዋል። ዩኒቨርሲቲዎች ሌላ ታሪክ ውስጥ ገብተዋል። የወላይታ ዩኒቨርሲቲ ማስታወቂያ ከወጣ በኋላ በርካታ ሰዎች መረጃ እንዳደረሱት የጠቀሰው የቀድሞ ዩኒቨርሲቲ መምህርና የሕግ ባለሙያው ምስጋናው በለጠ ዲላ ዩኒቨርሲቲ በምግብ እጥረት ከግንቦት 15 ጀምሮ ተማሪዎቹን ግቢውን ለቀው እንዲወጡ አሳስቧል። ባህር ዳርና ደብረ ብርሃን ዩኒቨርሲቲዎች ደግሞ ለመከላከያ ቀለብ ሰፋሪ በመሆናቸው በተመሳሳይ እየተንገዳገዱ ይገኛሉ። አንድ የዩኒቨርሲቲ ምክትል ፕሬዚዳንት የጻፈልኝ አስተያየት በሚል በርካታ የሁለተኛ ዲግሪ የዶክትሬት ተመራቂዎች ጥናታዊ ጽሁፎቻቸውን ለማቅረብ መቸገራቸውን፣ አንዳንዶችም ጫካ ለነጻነት ትግል መግባታቸውን ጠቅሶ የላከልትን መረጃ ይፋ አድርጓል። ከብሔራዊ ጡዘት ወደ ብሔራዊ ምክክር እንመጣለን የሚል ተስፋ ነበረኝ ያለ የአንድ ዩኒቨርሲቲ ምክትል ፕሬዚዳንት በላከው አስተያየት የዶክትሬት ተማሪዎች ጥናታዊ ጽሁፎቻቸውን አቅርቡ ሲባሉ የሚደረድሩት ሰበብ ይገርማል። በወቅታዊ ችግሮች ምክንያት መረጃ አልሰበሰብንም፣ በግጭቱ ምክንያት መጓጓዝ አልቻልንም፣ የነጻነት ትግሉን ተቀላቅለናል እና ሌሎችም አስተያየቶች እንደሚሰጡ የጠቀሰው ምክትል ዩኒቨርሲቲ መምህር የተማረው ወደ ጫካ የተሰደደ መሀይም ወደ ቤተ መንግስት የሚጋበዝበት ስርዓት በገነባንበት ሀገር የመማር ማስተማር ትርጉሙ ዜሮ ሆኖብናል በማለት አገዛዙ የጦርነት አማራጮችን ሙጥኝ ማለቱን ተከትሎ በዩኒቨርሲቲዎች ላይ እየደረሰ ያለው ችግር መነጋገሪያ ሆኗል። የአብይ አህመድ አገዛዝ ዘንድሮ ዩኒቨርሲቲ ተማሪዎች በርከት ብለው ወደ ዩኒቨርሲቲ እንዳይገቡ በሚል በፖለቲካዊ ውሳኔ ባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ተፈትነው የነበሩ በመቶ ሺህ የሚቆጠሩ ተማሪዎች እንዲወድቁ በማድረግ ከተፈተኑት ተማሪዎች መካከል 3% ብቻ አልፏል የሚለው የአገዛዙ ፖለቲካዊ ውሳኔ በጊዜው ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ አብይ አህመድ በፓርላማ ጭምር የሀገሪቱን በጀት እንመድባለን እንጂ በክላሽ ስልጣን የሚነጥቅ የለም በማለት የጦርነት አማራጭን የሙጥኝ እስከ ማለት መድረሱን ገልጾ የነበረ ሲሆን ዩኒቨርሲቲዎች ከጊዜ ወደ ጊዜ በጀታቸው የተቀነሰ፣ ተማሪዎች ተስፋ እንዲቆርጡ፣ መምህራንም ቁጥራቸው እንዲቀነስ ሰፊ ጫና ሲያደርግ መቆየቱ አልፎ አልፎ መዘገቡ አይዘነጋም። ዩኒቨርሲቲ መምህራን የደሞዝ ጭማሪ ጥያቄ ማንሳታቸውን ተከትሎ አገዛዙ በወሰደው ጫና ጥያቄያቸው ሳይመለስ የቀረ ሲሆን ጉዳዩን ያስተባብራሉ የተባሉ አንዳንዶች በማህበራዊ እንቅስቃሴ ጭምር ድምጻቸውን ማጥፋታቸው አይዘነጋም።
በትላንትናው ዕለት በሄሊኮፕተር ጉዞ ላይ ሳሉ በደረሰው አደጋም ሕይወታቸው የጠፋው የኬንያው ወታደራዊ ኤታማዦር ሹም ጀነራል ፍራንሲስ ኦጌላ አሟሟት ዙሪያ ገለልተኛና ግልጽ ማጣራት እንዲካሄድም ተጠየቀ። ከሰዓት በኋላም የተሳፈሩበትም የጦር ሄሊኮፕተር ከምድር ተነስታ ብዙም ሳትቆይ በድንገት በመከስከሷ ጀነራል ፍራንሲስን ጨምሮም 9 ወታደራዊ ኃላፊዎች ሕይወታቸውን ማጣታቸውን ተከትሎም ከዛሬ ጀምሮ ለ3 ቀናትም የሐዘን ቀን በኬንያ እንዲታወጅም ፕሬዚዳንት ዊሊያም ትዕዛዝ ሰጥተዋል። ተግባራዊም ሆኗል። የጀነራል ፍራንሲስም ህልፈትን ተከትሎ የተለያዩ የአገር መሪዎችና የመከላከያ ሹማምንት ሀዘናቸውን እየገለጹም ይገኛሉ። የኬንያው የተቃዋሚ ፓርቲ ራይላ ኦዲንጋም በላኩት መልእክት በጀነራሉና በባልደረቦቻቸው የደረሰውን አደጋ በሀዘን በመግለጽ ከቅርብ ጊዜያት ወዲህም ከሞት በመለስ በርካታ የጦር አውሮፕላኖች ለአደጋም ሲጋለጡ በመስተዋላቸው እኚህን የአገር ታላቅም ገጽታ የሆኑ ጀነራል ፍራንሲስ ኦጌላን በቀላሉ ማጣትም ዘላለማዊ ዕዳና ሀዘን ነው ብለውታል። ጉዳዩን በተመለከተ መንግስት ባለሙያዎችና ገለልተኛ አጣሪ ቡድኖችን አቋቁሞ እንዲያጣራ ሲሉ ለህዝብ ይፋም እንዲደረግም ሲሉም ጠይቀዋል። ይህ ሲሆን ብቻ ነው የሟቹ ጀነራል ቤተሰብናም አጠቃላይ ህዝባችን በሰላም የሚያርፈው ሲሉም ኦዲንጋም አስተያየታቸውን ሰንዝረዋል። የጀነራል ፍራንሲስም እጦት ለቤተሰቦቻቸው ብቻ ሳይሆን ለአጠቃላይ ለአገሪቱም ጭምር መሆኑን የገለጹትም አንጋፋው ኬንያዊ ፖለቲከኛ ኦዲንጋም ጀነራል ፍራንሲስ ለሙያቸውና ለአገራቸው ትልቅ ውለታ የከፈሉ ባለውለታችን ናቸውም ብለዋል። እንደ ፖለቲከኛው ኦዲንጋ ሁሉ የኬንያው የጦር አውሮፕላኖች ደህንነት ስጋት የገባቸው የህዝብ እንደራሴው ሴናተር ቦኒ ካዋሌ ሁሉም የኬንያ ብሔራዊ የፖሊስና የአየር ኃይል አውሮፕላኖችና ሄሊኮፕተሮች አጠቃላይ ምርመራም እንዲደረግላቸው ሲሉም ጠይቀዋል። ለዚህም አጠቃላይ ምርመራም ጥያቄ የዳረጋቸው ኬንያ ካለፈው የፈረንጆቹ 2012 ጀምሮ 17 ሄሊኮፕተሮቿን መከስከሳቸው እንደሆነ መረጃንም አጣቅሰዋል። በስራ ላይ ሳሉ ህይወታቸው ያለፈው የመጀመሪያው ኬንያዊ ኤታማዦር ሹም ጀነራል ፍራንሲስን ሌተና ጀነራል ቻርልስም ቻሪንጊ በተጠባባቂነትም እንዲተኳቸው መመረጡም ከናይሮቢ የወጡ ዘገባዎች ገልጸዋል።
እስራኤል በኢራን ላይ ድሮን ጥቃት ማድረሷን የጠቀሱ ዘገባዎች ወጥተዋል። በእስራኤል በኩል ይፋ መግለጫ አልተሰጠም። አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃ ቢኖራትም ጥቃት በማድረስ አለመሳተፏ ተገልጿል። እስራኤል ሲጠበቅ የነበረውን በኢራን ላይ ተወስደዋለች ከተባለው የአጸፋ ጥቃት ዛሬ ሌሊት አንዱን መውሰዷን የሚጠቅሱ መረጃዎች እየወጡ ነው። እስራኤል በይፋ ጥቃቱን አስታኮ መግለጫ አልሰጠችም። እስራኤል በኢራን ላይ ድሮን ጥቃት ማድረሷን የጠቀሱ ዘገባዎች ይፋ የሆኑ ሲሆን እስራኤል በኢራን ላይ ጥቃት ማድረሷን ሮይተርስ ለጉዳዩ ቅርበት አላቸው ያላቸው ምንጮች ጠቅሶ ያሰራጨው ዘገባ ይጠቅሳል። ኢራን መንግስት መገናኛ ብዙሃን ኢራን በእስራኤል ላይ የድሮንና የሚሳኤል ጥቃቶች ካደረሰች ከቀናት በኋላ በዛሬው ዕለት ጦሯ የእስራኤልን በርካታ ድሮኖች ማክሸፉን የዘገበ ሲሆን ሮይተርስ እንደዘገበው አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃ ቢኖራትም ጥቃት በማድረስ አለመሳተፏን ጠቅሷል። የኢራኑ ፋርስ ዜና አገልግሎት በማዕከላዊ ኢስፋሃን ከተማ በሚገኘው የጦር ሰፈር አቅራቢያ 3 ፍንዳታዎች መሰማታቸውን የዘገበ ሲሆን የኢራን መንግስት የተቆጣጠረው ቴሌቪዥን ጣቢያ 3 ድሮኖች በኢስፋሃን ሰማይ ላይ ሲያንዣብቡ ታይተዋል፣ የአየር መከላከያ ሲስተሙ ኢላማ አስገብቶ አውድሟቸዋል የሚል መግለጫ አስተላልፏል። ይኸው በኢራን መንግስት ቁጥጥር ስር ያለ ቴሌቪዥን ጣቢያ ዘግየት ብሎ በኢስፋሃን ያለው ሁኔታ የተረጋጋ ነው፣ መሬት ላይ የደረሰ ፍንዳታ የለም ሲል ተጨማሪ ማብራሪያ መስጠቱን ይኸው ዜና ዘግቧል። እስራኤል አድርሰዋለች የተባለውን በኢራን ላይ የተወሰደ የአጸፋ እርምጃ በተመለከተ እስካሁን በይፋ መግለጫ አልሰጠችም። በሶሪያ ደማስቆ በሚገኘው የኢራን ኤምባሲ ላይ የደረሰውን ጥቃት ተከትሎ እስራኤልን ተጠያቂ ያደረገችው ኢራን ባለፈው ሳምንት መጨረሻ በእስራኤል ላይ ከ300 በላይ ድሮኖችና ሚሳኤሎች ማስወንጨፏን ተከትሎ እስራኤል የምትወስደው የአጸፋ እርምጃ የሚጠበቅና ይህንኑ ተከትሎ እርምጃዋን እንድታዘገይ ወዳጆቿ ምዕራባውያን ጭምር መወትወት መጀመራቸውን ጠቅሰን መዘገባችን አይዘነጋም። እስራኤል ኢራን ላደረሰችው ጥቃት ምላሽ ያስፈልገዋል የሚል ዛቻ አቅርባ የነበረ ቢሆንም የኢራኑ ፕሬዚዳንት ኢብራሂም ራይሲ ከዛሬው ጥቃት በፊት የኢራን ጦር ከእስራኤል የሚሰነዘር ጥቃት እንዳመጣጡ ለመመከት መዘጋጀታቸውን በወታደራዊ ስነ ስርዓት ላይ ጭምር ተገኝተው መግለጻቸውን መዘገባችን አይዘነጋም። የኢራንና የእስራኤል ግጭት ውስጥ መግባት የእስራኤልና ሐማስ ግጭትን ወደ ቀጠናዊ እንደሚያሰፋው ተንታኞች የተናገሩ ሲሆን ኢራን በትናንትናው ዕለት ለተባበሩት መንግስታት ድርጅት እስራኤል የኢራንን ጥቅሞች ኢላማ ከማድረግ መቆጠብ አለባት ስትል ወቀሳ አቅርባ ነበር። እስራኤል በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም እስራኤል እንደዛተችው ጥቃት ፈጽማለች የሚሉ ዘገባዎች የዛሬ ሌሊቱን ጥቃት ተከትሎ መውጣት ጀምረዋል። ዛሬ አርብ ሊነጋጋ ሲል በማዕከላዊቷ የኢራን ከተማ ኢስፋሃን ፍንዳታዎች መሰማታቸውን የኢራን መገናኛ ብዙሃን ከጠቀሱት በተጨማሪ የአሜሪካ ባለስልጣናትም ይህንኑ ማረጋገጣቸውን ቢቢሲ በተጨማሪ ዘግቧል። እስራኤል በኢራን ላይ የሚሳኤል ጥቃት መፈጸሟን በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ቴሌቪዥን ማረጋገጣቸውን ይኸው ዘገባ አመልክቷል። የእስራኤል ካቢኔ አስቀድሞ በኢራን ላይ የሚወሰደውን ወታደራዊ አጸፋ እርምጃ ተከትሎ የጋራ መግባባት ላይ አለመድረሱን የሚጠቅሱ ዘገባዎች ሲወጡ እንደነበር አይዘነጋም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።